ጽዮን የኤፍራታን ክፍል ክፍት አድርጋ ስትገባ ኤፍራታ ሜካፕ እየተቀባችው ስለነበረ ኦኦ እንደዚህ ተሽቀርቅረሽ የት ልትሄጂ ነው ደግሞ ስትላት፣ የትም አልሄድም፣ ሁሌም እንደዚህ ነው መሆኑ ከአሁን በኋላ የድሮዋን ኤፍራታ እንዳልሆንኩ ሰው ማወቅ አለበት ስትላት፣ ጽዮን ደግሞ ኧረ እባክሽ እና እንደዚህ የዘነጥሽው የድሮዋን ኤፍራታን ለማሳየት ነው ወይስ ናታን ረስቶኛል አልረሳኝም የሚለውን ለማወቅ ነው ስትላት፣ ኤፍራታ ደግሞ ውይ ናታን ስትይ ትናንትና ሰጥሻለሁ ብዬ እረስቸው ትልና ከድንግል ማርያም ስዕል ከኋላ በኩል እምነቱን አውጥታ ትሰጣታለች። ይህን ምግብ ከመመገቡ በፊት ሰውነቱን ሁሉንም ይቀቡ ትላታለች ኤፍራታ ለጽዮን። ጽዮን ደግሞ ማፍቀር ግን በጣም ደስ ይላል አይደለ? እየቆሰልሽ እየተጎዳሽም ሀሴት ይሰማሻል አይደል ስትላት፣ እኔ እንጃ ነገር ግን አንቺ ስታፈቅሪ እስኪ እናየዋለን ትላታለች። እሷ ደግሞ እኔ ነኝ እንዴ እኔ ነኝ አቃጥዬ የምገድለው? የዛ ጊዜ ታያለሽ። እስኪ መጀመሪያ ልጁ ይምጣና እንዴት እንደማፈቅረው ታያለሽ። ነገር ግን እኔ የምወደውና የማፈቅረው ሌላ ሴት ካየ አይኑን ነው የማወጣለት ስትላት፣ እንደዛ መሆንሽም እንደዛ አይነት አፍቃሪ መሆንሽን መገመት አይቻልም ማለት መገመት አያቅትም ነበር መጠየቄ ነው እንጂ ትላታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ ከልብ አመሰግናለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቦች ደግሞ like ማድረጋችሁን አትርሱ። የቤዚ የናታንና የጽዮን ፍጥጫ የኤፍራታ ፍጥጫ እንደቀጠለ ነው ማለት ነው እንግዲህ ኤፍራታና ጽዮን አንድ ላይ እያወሩ እያለ እንደዛ ከተነጋገሩ በኋላ በቃ እሱን ተይውና ይልቁንስ እዚህ ቤት እንዴት መኖር እንዳለብሽ አናስብበት። ምክንያቱም ሉሊትና አልማዝ አንቺን ለማጥፋት ሉሊትና ቤዛ አንቺን ለማጥፋትና አንቺን ለማስወጣት በጣም እየጣሩ ነው ስትላት፣ አዎ ከዚህ በኋላ መጠንቀቅ አለብኝ፣ በተለይ ዳግም ወንድሜን ከዚህ ነገር ማስገባት አልፈልግም ትላታለች። ከዛም ሲቀጥል ደግሞ የዳግምን አጎት ተብዬውን አልወደድኩትም፣ ትናንትና ናታን ጋር መጥቼ እያለ እሱ እዚህ ነበረ ስትላት፣ ምን እሱ እዚህ ነበረ? ምን ነው እዚህ በነበርኩኝ ስትላት፣ እንዴ ቆይ ቆይ ትተዋወቃላችሁ እንዴ ትላታለች ኤፍራታ። አዎ እንተዋወቃለን፣ አንቺና እኔ በጣም በከፋኝና በጨነቀኝ ጊዜ አንድ ቀን ብቻዬን ቁጭ ብዬ እያለቀስኩኝ መንገድ ላይ ያገኘኝና ከዛ በጣም ስለከፋኝ ሁሉንም ነገር ነገርኩት። ነገር ግን ከዛ በኋላ ከስር ከስር እየተከተለ ስልክ ቁጥርሽን ሁሉ ስጭኝ እያለኝ ነበር። እኔ ግን ያው በጣም ከፍቶኝ ስለነበረ ሁሉንም ነገር ዝግዝግ አድርጌ ነግሬዋለሁ ትላታለች። ከዛ ስትላት ታስታውሻለሽ የዛ ጊዜ እኔና ናታን እኔና ወንድሜ ተከፋፍለን እየፈለግንሽ እያለ የዛ ጊዜ ከስር ከስር እየተከተለ እናት እናት ለምንድነው ብቻሽን የምትሄጂው? እናት ለምን ብቻሽን ትሄጃለሽ? እያለኝ እያለ ከዛ እኔ ደግሞ ሮጬ ለወንድሜ ወንድሜ ይሄ ልጅ እያስቸገረኝ ነው ብዬ ስነግረው እኔ ደግሞ ስጠብቅ የነበረው በቦክስ ይለዋል ብዬ ነበር። ከዛ ሁለቱ ሲገናኙ እንዴ ናታን እንዴ አቤል ብለው ይሳሳማሉ። ከዛ ሰላም ይባባላሉ። ሰላም ከተባባሉ በኋላ እኔና ዳጊ ስናወራ ስለ ወንድ ስለ አጎትየው ማለት ነው። እኔና ዳግም እያወራን እያለ ስለ እሱ አጎቱ መሆኑን ነገረኝ። ያው አጎቱ መሆኑን ስለነገራትኝ በቃ ሌላ ቀን እንጠይቃታለን ምናምን ብሎ ወይም ሌላ ቀን እንጠይቀዋለን ብሎኝ አለፍ ነው እያለቻት እያለ በቃ እንሂድና ቁርስ እንብላ ትላታለች። እሺ በቃ ቁርስ እንብላ። ነገር ግን ኤፍራታ ናታን ግን እያስመሰለ አይመስልሽም ትላታለች። በፍጹም እኔ እያስመስል አይደለም እሱ ወዶና ፈቅዶ ያደረገው ነገር ነው ትላታለች። ነው እሱ አንቺን የጎዱሽን ማወቅ ስለሚፈልግ እያስመሰለ ነው። ስለዚህ እኔ እያስመሰለ ነው የሚመስለኝ እንጂ በፍጹም አንቺን የሚረሳሽ ሰው አይደለም። በዛ ላይ አንቺ ስታስቢ ቆይ ፍቅር ስትፈልጊ የምትረሺው ስትፈልጊ የምትወጂው ነው እንዴ የሚሆነው? በፍጹም እንደዛ ሊሆን አይችልም እያለቻት እያለ ያንን የሰጠቻትን እምነቱን ይዛ ጽዮን ወደ ወንድሟ ትሄዳለች። ወንድምየው ደግሞ ከ class ቁጭ ብሎ ብቻውን ቁጭ ብሎ ስለሚያሳክከው እያከከ ምናምን ነው ተቀምጦ የነበረው። ከዛ አስደነገጠችውና ቁጭ ብላ ቆይ አንቺ መች ነው የምታድጊው? መች ነው የምታድጊው? አታድጊም እንዴ? አትለወጭም እንዴ? ይላታል ማለት ነው ናታን ለጽዮን። እሷ ደግሞ ቆይ እንዴ አልለወጥም አላድግም ከዛ ላይ በዛ ላይ ደግሞ ከወንድሜ ላይ ካልቀበጥኩ ማን ላይ ቀብጣለሁ ስትለው፣ አረ ቅበጪ፣ ማንከልካያለሽ ማንከልከሎሽ ቅበጪ፣ ምን ችግር አለ ይላታል ማለት ነው። ከዛ በኋላ ይኸውልህ እንካ ውድ ፍቅረኛ ያመጣችልህ እምነት ነው እና ተቀባው። እሷ ቢመቻት ኖሮ መጥታ ትቀባህ ነበር፣ ነገር ግን busy ናት ስትለው፣ ሂጂ አንቺ እኔ ባለትዳር አይደለሁ እንዴ? እንዴት ነው እንደዚህ የምትይው? አንድ ባለትዳር ሰው ሌላ ሴት ገላ መጥታ ትቀባ ማለት እኮ ማማገጥ ነው ስትለው፣ ከዛ ሳቅ አለችና ቆይ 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 ግን አንተ እኔ ቀልድህና እውነታው አልታወቀኝም፣ ግን የእውነትህን ነው ትለዋለች። እኔ እውነቴን ነው አሁን ቤዛን ብቻ ነው የምወዳት የማፈቅራት ስትለው ሲላትኝ፣ ቆይ ግን ወንድሜ የእውነት እስኪ ንገረኝ ኤፍራታን ስታያት ምን ተሰማ ትለዋለች። ናታን ደግሞ በትልቅ እየው ተነፈሰና እሱን እንኳን አሁን መመለስ አልችልም ይላታል ማለት ነው። አልመለሰላትም። ከዛ እንደዛ እያሉ ያለ ቤዛ ኤፍራታ ካለችበት class ትሄዳለች። ቆይ አንቺ ችግርሽ ምንድን ነው ብላ ለኤፍራታ ትላታለች። ኤፍራታ ደግሞ እኔ ምንም ችግር የለብኝም፣ አንቺ ችግር ካለብሽ ንገሪኝ ትላታለች። ቆይ ቆይ እንዴት ነው የሚያደርግሽ? የነበርሽበት ቦታ ስርዓት አላስተማሩሽም እንዴ ብላ ቤዛ ለኤፍራታ ትላታለች። ኤፍራታ ደግሞ እኔ ምንም ችግር የለብኝም፣ ይልቁንስ ከያፌት ጋር ያለሽን ግንኙነት ንገሪኝ፣ ከናታን በፊት ነው ከናታን በኋላ ትላታለች። ምን ከያፌት ጋር? ኧረ እኔ ምንም አይነት ግንኙነት የለኝም ትላታለች። እሷ ደግሞ እሱን ታዩ ይሄን ነገር ሁሉንም ነገር ሳቅ የዛ ጊዜ እንዴት ናታንን የራስሽ ማድረግ እንዳለብሽ ታያለሽ የዛ ጊዜ ስትላት፣ አንቺ ግን አትተይኝም አትተይኝም እንዴ? አንቺ ከዚህ በላይ አትፈታተኝም አትፈታተኝም። አንቺ በዙሪያ ያሉትን ሰዎች ሁሉ መውሰድ ነው የምትፈልጊው። መጀመሪያ ናታንን ወሰድሽ፣ ከዛ ጓደኛዬን ወሰድሽ፣ ሁሉንም እየወሰድሽብኝ ነው። ስለዚህ ተይኝ፣ በዙሪያ ያሉትን ሰዎች አትውሰጅብኝ አንቺ መሰሪ ስትላት፣ እኔ ማንንም የራሴ አድርጌ አላውቅም፣ ይልቁንስ ናታን ካሁን በኋላ የኔ ነው የሚሆነው፣ አታስቢ ትላታለች። ቆይ ቆይ ግን አንቺ ምን አስበሽ ነው በዙሪያ ያሉትን ሰዎች ሁሉ የምትወስጅብኝ ስትላት፣ ቆይ ቆይ አንቺ ራስሽ ዞር ብለሽ ራስሽን አታስቢም እንዴ? ራስሽ መርመሪ ዞር ብለሽ ለምን አንቺን ትተው ወደ እኔ እንደሚወጡ ወደ እኔ እንደሚመጡ ራስሽ አስቢበት ትላታለች። አይገርምሽም? ከአሁን በኋላ ናታን እኔንና እኔን ብቻ ነው የሚያፈቅረው፣ አንቺን ዞር ብሎ አያይሽም ስትላት፣ እሱን ታየዋለሽ እናያለን። የአንቺ ትዳር የእውነተኛ ትዳር አይደለም። ምክንያቱም የእውነተኛ ትዳር ቢሆን ኑሮ አንቺ እኔን ስታይ እንደዚህ አትርበተበችም ነበር ትላታለች። እኔ ምን ያክል confidence እንዳለኝ አታውቂም ስትላት አላቅም ትላታለች ኤፍራታ። ምክንያቱም ፈሪ አይደለሁም እኔ confidence አለኝ ምናምን እያለች ስለምትል በነገራችን ላይ ቤዛ ያው ኤፍራታ መንገድ ላይ ተገኝታ ስላሳደጓት ምናምን አንቺ እኮ መንገድ ላይ ወድቀሽ የተገኘች ሴት ነሽ ምናምን ትላታለች ማለት ነው። ለማንኛውም ከእሷ ጋር ከተነጋገረች በኋላ እሷ ወደ ወንድሟ ወደ ባሏ ስትመለስ ጽዮን ደግሞ ከወንድሟ ወጥታ ወደታች ስትወርድ መሀል ላይ ይገናኛሉ። አንቺ ቆይ ምን ሆነሽ ነው እንደዚህ የሆንሽው? ተቀይረሻል ስትላት ጽዮን ደግሞ እንዴ ቆይ እየሰደብሽኝ እኮ ነው ትላታለች። አልሰድብሽም፣ ነገር ግን አንቺ በጣም ተቀይረሻል። ከዛች መሰሪ ጋር አንድ ላይ ሆናችሁ ስትንሾካሾኩ ሰምቻችኋለሁ ስትላት ቀየረችሽ አይደለ ያቺ መሰሪ ቀየረችሽ አይደለ ስትላት እሷ መሰሪ አይደለችም፣ እሷ ክፉ አይደለችም፣ እንደ ሰው እንደ ሌሎቹ ክፉ አታስብም፣ ቀየረችሽ አይደለ ስትላት ደግሞ በፍጹም አልቀየረችኝም። እኔ አንቺ በነገርሽኝ እና አንቺ ባልሽኝ መሰረት ነበር ማውቃት፣ ነገር ግን አሁን እኔ ቀርቤ አውቄያታለሁ። ስለዚህ እሷ እንደዚህ አይደለችም ብላ ትታት ትሄዳለች። ቤዛ ደግሞ በጣም ተናዳና በጣም ረርድብን ብላ እንደዛ ተናዳ ያፌት ጋር ትሄዳለች። ያፌት አልኩኝ ናታን ጋር ትሄዳለች። ናታን ካለበት class ገብታ እቺ እህትህ ምንም አይነት ስርዓት የሚባል ነገር የላትም፣ ያቺ ሰይጣን እየተጠቀመችብሽ ነው ስላትኝ ምንም አያገባሽም ብላ አለችኝና ሄደች ስትለው ጽዮን በህይወቷ አንድም ሰው እንደዚህ አድርጌ እንደዚህ አታድርጌ ብሏት የሚያውቅ ሰው የለም። ስለዚህ አንቺ አትጫኛት ይላታል። እሷ ደግሞ እንዴ ይህ እኮ ስርዓት አልበኝነት ነው፣ ይቺ ልጅ እኮ ተበላሽታለች። ከዛም ባለፈ አንተ በጣም ፊት ትሰጣታለህ። ያቺ ተንከሲስ ደግሞ በጣም አንተ ፊት ሰጥታታል፣ ያቺ ሰንከሲስ ደግሞ እየመከረቻት ነው ስትለው በህይወት ዘመኗ ማንም ሰው እንደዚህ አድርጌ እንደዚህ አታድርጌ ብሏት አያውቅም። ስለዚህ አንቺ አትፈታተኛት፣ አትጫኛት ይላታል ማለት ነው። እንደዛ እያላት እያለ በጣም ረረድብን ብላለች። በነገራችን ላይ እንደፈለገች ትሁን ማለት ፊት መንሳት ማለት ነውን እያላት እያለ አንድ ሰው አእምሮ ካላዘዘው በስተቀር አንቺ እንደዚህ አድርግ እንደዚህ አታድርግ ስላልሽው በፍጹም አይቀየርም ይላታል። እሷ ደግሞ በጣም በሚገርመው ሁኔታ ስርዓት አልበኝነት ሆናለች እያለችው ነው። አሁንም ድጋሚ ኤፍራታና ፂ አሁን በጣም ጥሩ ጓደኛሞች ሆነዋል። ስለዚህ እነሱን መለያየት አልፈልግም ሲላት እና እኔ ከምልህ ይልቅ የእሷን ሀሳብ ነው የምትደግፈው ማለት ነው ስትለው እሱ ደግሞ ቆይ ቆይ አንቺ ሚስቴ ነሽ ኤፍራታ ደግሞ ብሎ በትልቅ እየው ተነፈሰና ከዛስ እኔ ሚስትህ ኤፍራታ ምን ናት? እኔ ሚስትህ ኤፍራታ ምን ናት ስትለው አላቅም እኔ ይህን መመለስ አልችልም ይላታል። ምንድነው የምታግመተምተው ተናገር እንጂ ስትለው አላቅም ብሎ ዝም ይላታል ማለት ነው። ምንም አይነት መልስ የለኝም ይላታል። መልስ የለኝም መልስ የለኝም ማለት ምን ማለት ነው? ንገረኝ እስኪ ሁለታችንንም አፍቅረ መኖር ነው የምትፈልገው ስትለው ኧረ እኔ እንደዛ አላልኩም፣ እባክሽን እያመመኝ ነው አሁን እኔ ማረፍ እፈልጋለሁ። ምናልባት እሱ ይሆናል እንደወዛገብ የሚያደርገኝ እባክሽን ተይኝ ሲላት ይሄማ ማስተባበያ ነው፣ ይሄማ ማስተባበያ ነው፣ ይሄማ ሰበብ ነው። እኔ የምፈልገው እኔንና እኔን ብቻ እንድትወደኝ ነው ስትለው እሺ ቤዛ አንቺን ብቻ ነው የምወደው ይላታል ማለት ነው። እና እንግዲህ ውድና የተከበራችሁ ቤተሰቦች እንግዲህ ቤዛ በግዴታ ካልወደድከኝና ካላፈቀርከኝ እያለች ነው። መተቱም አልበቃት ብሎ ነገር ግን ይሳካላታል አይሳካላትም የሚቀጥለውን የምናየው ይሆናል። ውድና የተከበራችሁ ቤተሰቦች ከልብ አመሰግናለሁ እስካሁን አብራችሁን ስለቆያችሁ። Like ያላደረጋችሁም like አድርጉ ቤተሰብ፣ አመሰግናለሁ።